ሰውየው ድፍን 5 ዓመት ሙሉ የህወሓት ማዕከላዊ ኮሚቴና የኢህአዴግ ምክር ቤት አባል ሆነው አገልግለዋል። በእነዚያ 5 ዓመታት ውስጥ የተካሄዱትን የማዕከላዊ ኮሚቴውንና የምክር ቤቱን ዝግ ስብሰባዎች ልቅም አድርገው በመጽሐፍ መልክ አሳትመውታል። የኢህአዴግ የቁልቁለት ጉዞ ብለውታል። በነገራችን ላይ እርሳቸውም መጽሐፋቸውም እጅግ አነጋጋሪ ሆነው ሰንብተዋል። ዛሬ እንግዳችን እርሳቸው ናቸው። ለመሆኑ አቶ ብርሃነ ጽጋብ ማን ናቸው? ጤና ይስጥልኝ፣ እንደምን ሰንብታችኋል? መቼስ ራሴን በጣም እድለኛ አድርጌ ነው የቆጠርኩት ለዚህ ቃለ ምልልስ ፈቃደኛ ሆነው እዚህ በመምጣቱ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እኔም በጣም ነው የማመሰግነው።
በነገራችን ላይ በስልክም ስናወራ፣ በስልክም ከማውራታችን በፊት ይህን የኢህአዴግ ቁልቁለት ጉዞ መጽሐፉን ሳነብ እንደው በእድሜ ጠና ያሉ፣ ጎልማሳ ከሚባለው የእድሜ አጥር ክልል እንደውም ዘለግ ብለው የወጡ እንደዛ ነበረ የማስበውና ስንተያይ አንቱ ለማለት ሁሉ ከበደኝ። በወጣትነት እድሜ ውስጥ ነው ያሉት።
ያው ወደ ትግል ስገባም የ16 ዓመት ልጅ ሆኜ ነው የገባሁት። በትግሉ ወደ 30 ዓመት አካባቢ ቆይቻለሁ።
46 ዓመት ነው።
46 ዓመት አልፎብኛል ማለት ነው።
እስቲ ዛሬ ለክቡራን ተመልካቾቻችን፣ ኧረ ለራሴውም ጭምር እስቲ ትንሽ ስዕል ቢጤ ይስጡን። ብርሃነ ማን ነው? ውልደቱ፣ እድገቱ፣ የወጣትነት ህይወቱ እንዴት ያለ ነው? አጠር አድርገው ይነግሩናል።
አመሰግናለሁ። ብርሃነ ያው እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ዜጋ ትግራይ ውስጥ ነው የተወለድኩት። አዲግራት የሚባል ከተማ አካባቢ፣ ትንሽ ከከተማ ወጣ ያለች ገጠር ነው የተወለድኩት። ያው የ7 ዓመት ልጅ ስሆን ትምህርት ገባሁኝ። 10ኛ ክፍል ሳልፍ ደግሞ የነበረው ሁኔታ ወደ 1980ዎቹ አካባቢ ወደ ህወሓት የትጥቅ ትግል ተቀላቀልኩኝ ማለት ነው። ከዛ በኋላ በተለያዩ ከተራ ታጋይነት በተለያዩ የስራ ኃላፊነት ውስጥ ቆየሁኝ። ከ2005 ጀምሮ እስከ 2010 ጥር ወር አካባቢ በአመራርነት፣ በኢህአዴግ ምክር ቤት አባልነትና በህወሓት ማዕከላዊ ኮሚቴ አባልነት፣ በመንግስት ኃላፊነትም የተለያዩ የመንግስት ኃላፊነት ስራዎች ላይ ቆይቻለሁ።
ለምሳሌ እንዴት አይነት ቢሮዎች ውስጥ በምን አይነት ኃላፊነት አገልግለዋል?
ብዙ ናቸው፣ ግን ቅርብ ጊዜ የነበሩት የትግራይ ገቢዎች ልማት ባለስልጣን ዋና ዳይሬክተር ነበርኩኝ አንድ 6 ዓመት የሚሆን። ከዛም ቀጥሎ 2 ዓመት የሚሆን የትግራይ ፋይናንስና ፕላን ቢሮ ኃላፊ ነበርኩኝ። ከዛ በፊትም ምክትል ቢሮ ኃላፊነት፣ ከዛ በታችም ስሰራ ቆይቻለሁ ማለት ነው።
እስቲ ዛሬ እርስዎና እኔን ወደ አገናኘን መጽሐፉ እንሻገር። የኢህአዴግ የቁልቁለት ጉዞ፣ የቋንቋና ስነ ጽሁፍ ጉዳይ፣ የቃላት ውበትና አረፍተ ነገር አሰካክ እምብዛም ያስጨነቀው አይመስልም። የሌሎችን እገዛ ያልፈለጉበት ምክንያቱ ምንድን ነው? ቢያንስ የአርትዖት ስራውን።
ትክክል ነው። የስራ ስሰራ የስነ ጽሁፍ ሰው ስለሆንኩኝ አይደለም፣ ግን በ5 ዓመት ተኩል አካባቢ ኢህአዴግ ውስጥ የነበረው፣ ከዛ በፊትም የነበረ ነው፣ ግን እየተባባሰ በኢህአዴግ አመራር ውስጥ የነበረው ችግር ያው ወደ ህዝቡ እየተሰራጨ የሀገር አንድነትም የህዝቡ ደህንነትም አደጋ ውስጥ እየገባ እየተባባሰ ሲሄድ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ዜጋ ይሰማሃል። ሀገር ሲፈርስ፣ ህዝብ ስቃይ ውስጥ ሲገባ፣ ሳያልፍለት የሁሉ ችግር እያጋጠመ ሲሄድ ውስጥህ ይሰማሃልና የቻልኳትን የጤፍ ፍሬም ብትሆን ለሰላሙም ለሀገር አንድነትም ለህዝቡም የነበርኩበት ሁኔታ፣ አሁን እኔ ንጹህ ነኝ ለማለት አይደለም። እንደ ማንኛውም አመራር መጽሐፉ ላይም ለማንጸባረቅ ሞክሬያለሁ። ከጽድቁም ከኃጢአቱም ተካፋይ ነኝና ቢያንስ ለግላችን ምንም ይሁን ምን ግን የሀገርና ህዝቡ መዳን አለበት፣ ከችግር መውጣት አለበት ከሚል ስሜት ነው የጻፍኩት። እና እንዳልከው ያው ለስነ ጽሁፉም አርትዖት ለመስጠትም ምኑም ሁለት ነገር ነበር። አንዱ በመሀል እንቅፋት እንዳይገጥመው ህዝቡ ላይ እንዲደርስልኝ ፍላጎት ነበረኝ።
ሚስጥር እንዳይባክን እስከ ህትመት ጊዜው ድረስ፣ አደባባይ እስኪደርስ፣ ለንባብ እስኪበቃ በሚስጥር መያዝ አለበት። ስለዚህ እኔው ጋር መቅረት አለበት።
Exactly እንደዛ ነው። ሁለተኛውም ያንን ግምት ውስጥ አስገብቼ ገና መጽሐፉ በመልእክቱና በይዘቱ ትኩረት እንዲሰጥልኝ፣ በቋንቋው በስነ ጽሁፉ ህግጋት ላይ ጉድለት እንደሚኖረው ግምት ወስጄ ነው ለማቅረብ የሞከርኩት ማለት ነው።
በነገራችን ላይ ከቃለ ጉባኤ ላይ ካልተገለበጠ በስተቀር ያን ሁሉ የስብሰባ አጀንዳ፣ የተሳታፊዎችን ሀሳብና አስተያየት ልቅም አድርጎ ማስፈር እጅግ አስቸጋሪ ነገር ነው። ከአእምሮ ጓዳ የተቀዳ መጽሐፍ ነው ወይንስ እርሶም የግሎን በየዕለቱ ቃለ ጉባኤ ይዙ ነበር በየስብሰባው ላይ? መቼስ ማስታወሻ በመያዝ ማስታወሻ በማስፈር ብቻ የሚጻፍ አይደለም። ስራዬ ተብሎ ቃለ ጉባኤ የመያዝ እንዲህ ልምድ ነበሩት ነው ወይስ ከአእምሮ ጓዳ የተቀዳ ነው?
ትክክል ነው። ብዙ እንደዚህ አይነት ከፍተኛ ስብሰባዎች ሲካሄዱ የሚያስፈልገው ትንሽ ነገር ይይዛል ሰው። እኔ ከመጀመሪያው ጀምሮ የህወሀት ማዕከላዊ ኮሚቴ ሆኜ ስገባም የኢህአዴግ ምክር ቤት ሆኜ ስገባም ያው ገዢ ፓርቲ ነው፣ መንግስት የሚመራ ፓርቲ ነው። ስለዚህ የኢህአዴግ ምክር ቤት ከ180ዎቹ አንዱ ነኝ። ከህወሀት ማዕከላዊ ኮሚቴም ከ45ቱ አንዱ ነኝ። የምንወስናቸው ውሳኔዎች፣ የምናነሳቸው ጉዳዮች በሙሉ የኢትዮጵያ ሕዝብ የሚመለከቱ ናቸው። 110 ከ100 ሚሊዮን በላይ ሕዝብ የሚመለከቱ ጉዳዮች ናቸው። በጣም ከባድ ኃላፊነት ነው። ስለዚህ ከመጀመሪያው በዚህ መድረክ ስካፈል ማለት ትግሉ ድርጅቱ ሲመሰረት ጀምሮ የነበሩ ከውጭ ሁኜ ስመለከታቸው ትላልቅ አመራሮች ብዬ የማያቸው፣ ከዛ አልፎም ከሁሉም የኢትዮጵያ ክፍል የአጋር ድርጅቶችም ጭምር ሲካፈሉ ስለነበር አልፎ አልፎ መማር ፈልግ ነበር። ስለዚህ እያንዳንዱ የሚባለው ከእያንዳንዱ አመራር የሚመጡ ነገሮች እመዘግባቸው ነበር። ሌላ ስራ የለኝም ስብሰባው ላይ ስቀመጥ። ከ6 ወር በኋላ ግን ሁኔታው ሳየው እንደጠበቅኩት አይደለም። ውስጡ በጣም ብዙ ችግሮች ያሉበት ሆኖ ነው ያገኘሁትና ከዛ በኋላ መማርም ብቻ ሳይሆን የምንሰራው ጥሩ ስራም የምናጠፋው ጥፋትም ነገ ህዝቡ እንደሚጠይቀን እየገባኝ ነው የሄደውና በጥንቃቄ እየያዝኩት ነው የሄድኩት። እና መጨረሻ ላይ እንደዚህ ሲሆንም ለመጽሐፍ ጠቅመዋል ማለት ነው። እና እንዲያውም በሙሉ የያዝኩትን ነገር መጽሐፉ ላይ በሙሉ አልወጣም።
ቆጥበው ያስቀመጧቸው
አሉ። ለምሳሌ የአገር ደህንነት የሚመለከት፣ የውጭ ግንኙነት ጉዳዮች፣ በተለይ ከአካባቢው ያሉ ሀገሮች የወሰን ጉዳዮች፣ አንዳንድ ነገሮች ሲነሱ የያዝኳቸው ነገሮች አሉ። እነሱ ጠቃሚ ላይሆኑ ይችላሉ፣ ሊሆን ይችላሉ ብዬ ነው ያስቀረኋቸው።
አደጋ አላቸው
ከዛ አልፎም ሁሉም ሰው በየስብሰባው የተናገረው ቃለ ጉባኤ በሙሉ መጽሐፉ ላይ ማስፈር አልፈለኩም። እዚህ መጽሐፍ የሰፈረው አንድ አጀንዳ፣ አንድ ጉዳይ ሲነሳ በዚህ ላይ በተለያዩ ጫፎች የሚንጸባረቁ ነገሮች ሰው እንዲያይ ነው። ትንታኔ ማስቀመጥ አልፈለኩም። ምክንያቱ እንደወረደ ነው ያልኩት። እንደወረደ ከዛ የኢትዮጵያ ሕዝብ ሕሊና አለው። ሁሉም ዜጋ ሕሊና አለው፣ ሊመዝን ይችላል። ወገንተኝነትም ብሔርም ድርጅትም ከአመራሮቹም ወዳጅም ጠላትም ለይቼ ማስቀመጥም አልፈለኩም። ምክንያቱ ነገ የታሪክ ተጠያቂ ነኝ፣ ሕሊናዬም ይጠይቀኛል እና እንዳለ ምንድን ነው የሚመስለው የሚለው ከተለያዩ ተሳታፊዎች፣ አመራሮች የሚነሱትን አንድም ቃል የውሸት ሳልጨምር ማለት ነው። መቀነስም የለብኝም በክርክሮች መሀል። ያንን ነው ማስቀመጥ የፈለኩት። አሁን መጽሐፉ ላይ ቅድም አቶ ደረጀ እንዳልከው ብዙ ሰዎች ተነስተዋል፣ ብዙ አመራሮች ተነስተዋል። የኔ ትልቁ ፍላጎት አመራሮቹ ለመውቀስም ለማሞገስም አይደለም። የታሪክ ሂደት ሆኖ ሁላችንም ተሳታፊዎች ነን፣ ለጥሩም ለበጎውም። ስለዚህ ሂደቱን ለማሳየት ነው። እዚህ ድረስ እንዴት ነው የመጣ ነው። መጽሐፉ ላይ ከ2004 ክረምት ነው የሚጀምረው። ችግሩ ያንን ጊዜ ጀመረ ማለት አይደለም። ከዛ በፊትም የነበረ ነው፣ ግን እየተባባሰ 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 ነው የሄደው እና መጋቢት 2010 ዶክተር አብይ አህመድ ወደ ስልጣን እስኪመጡ ድረስ የነበርኩበት ሂደት ነው የሚተርከውና ሂደቱን ለማየት ነው። ሂደቱን ካየኸው አሁን ያለው ሁኔታ የዚሁ ሂደት ውጤት ነው ብዬ ነው የማስበው። ምክንያቱ እዛ 180 ሰዎቹ የሚደረገው ኢህአዴግ ምክር ቤት በየብሔራዊ ድርጅቱ አመራሮች የሚደረገው ነገር እዛ ያለው ችግር ነው አሁን ወደ ህዝቡ እየፈሰሰ ያለው። ህዝቡ አብሮ የኖረ ህዝብ ነው። ህዝቡ የሚፈልገው ሌላ ነው። የኢትዮጵያ ህዝብ ካል አርሶ አደርና አርብቶ አደር ነው 80%ቱ ገሃድ ነውና ይህ ህዝብ የሚፈልገው ኑሮውን ማሻሻል ነው፣ ከችግር መውጣት ነው። ከዓለም በጣም ኋላ ቀር የሆነ ህይወት ነው እየኖረ ያለው። ከተማ ከመጣንም የቀረው 20%ቱ፣ 15 16% በድህነት ውስጥ ነው ያለው። ኑሮ ውድነቱ አለ፣ ድህነት አለ እና ሰላም ይፈልጋል። ከዛ አልፎም የመንግስት መዋቅርም በጉቦም በወገንነትም በዘርም በምናምንም እየተበላሸ ከዛ ችግር መውጣት ይፈልጋልና እሱን እንዴት ነው የመጣው ሌሎችም ችግሮች የሚለውን ለማየት ነው የፈለግኩት ማለት ነው።
ከ520 በላይ ገጾችና 12 ምዕራፎችን የያዘ መጽሐፍ ነው። ምን ያህል ጊዜ ወሰደብዎት?
ስራው ሁሉንም ስራ ትቼ እዛ ትኩረት አድርጌ ነው ለመጻፍ የሞከርኩት። ስራው ጀምሬ እስክጨርስ ድረስ 7 ወራት ነው የፈጀ።
7 ወራት።
7 ወራት።
የመጽሐፉ ሽፋን በራሱ ብዙ ይናገራል። በተለይም ኮንጎ ጫማ በተለምዶ የሚባለው የበረሃ ጫማ ይሉታል አንዳንዶች፣ ሌሎች ደግሞ የታጋዮች ጫማ ይሉታል። ጫማ ውስጥ V8 መኪና አስገብተውበታል። ራሱን የቻለ ሙሻ ዞር ነው። ምን ለማለት ፈልገው ነው?
ሁለቱም ነገሮች መጽሐፉ ሽፋን ባጭሩ ለመግለጽ ሞክሬያለሁና ኮንጎ ጫማው ትግሉን ለማሳየት ነው። ትግሉ ህዝባዊ ነበር። በህወሓት ትግራይ ውስጥ ቢጀመርም በሰሜኑ ክፍል በአማራው ኢህዴን፣ ኋላ ብአዴን፣ እንደዛ እያለ ኦህዴድ ከኦሮሚያ፣ የደቡብ ህዝቦች፣ የጋምቤላና ቤንሻንጉልም እየተጨመሩበት የኢትዮጵያ ህዝብ ትግል ነው። እኔም ኋላ ስለተካፈልኩበት የታጋዮች ስሜት ሲወድቁም አካላቸው ሲጎድልም አውቃለሁ። ይሄ ጫማ ምናልባትም ይሄ ጫማ ከዛ የባሰም አድርገው ልብስም ምግብም ውሃም የለም፣ በችግር ሆነው የኢትዮጵያ ህዝብ ያልፍለታል፣ እውነተኛ ዴሞክራሲ፣ እውነተኛ ልማትና ብልጽግና ይኖረዋል፣ አንድነቱ ጠብቆ ያው የስልጣኔ ማማ ነበር፣ ወድቀናል፣ ተመልሰን ወደ ስልጣኔ ማማ እንገባለን ብለው ነው ይሄ ትግል ያካሄዱት፣ ህይወት የከፈሉት። ከሞትክ በኋላ ህይወት የለም፣ ተቀደሰ ዓላማ እየወደቅን ነው ብለው ነው የወደቁ። እገሌ ስልጣን ላይ ለማውጣት እገሌ የሚባል ዘር እንደዚህ ለማድረግ አልነበረም። እና የትግሉ መከራና ሂደት የሚያሳይ ነው ኮንጎ ጫማ። እንደ ምልክት ልጠቀምበት ስለፈለኩኝ ነው። ከዛ በኋላ ግን አመራሩ እኔም ጨምሮ አመራር ኋላ ስቀላቀል ለምቾት ነው የሆነው። ለራስ ማበልጸግ ውስጥ ነው የተገባው። ለልጆችህ ለዘመዶችህ ወደ ማድረግ ነው የተገባው። ህዝቡ እየተረሳ ሄደ እና ይሄ ሲመጣ ደግሞ ስልጣኑ እንደ መኖሪያ ነው የሆነው፣ እንደ ሸቀጥ ነው የሆነው፣
መተዳደሪያ
መተዳደሪያ ሆነና የዚህ ዓላማ ውጤት ህዝቡ ላይ ሊያመጣ የታሰበው ለውጥ በማምጣት ላይ እየተዳከመ እየተጎሳቀለ ሄደ እና ምቾት ለማሳየት ደግሞ ህንፃ ማንሳት ይቻል ይሆናል፣ ሌላ ኑሮ ማንሳት ይቻል ይሆናል። ግን በኮንጎ ያ ሁሉ መስዋዕት ተከፍሎ፣ ያ ሁሉ አካል ጎድሎ፣ ያ ሁሉ ህዝብ ተስፋ አድርጎበት ወደ ቤት ሲሸጋገር ደግሞ ወደ ምቾት ሂዶ ትግሉ ተካደ የሚል ለማሳየት ነው። አይተው ከሆነ እዛ ላይም አዳራሹ አለ። የኢህአዴግም የህወሓትም የትጥቅ ትግሉ ሲመራ ህዝቡ ነው ዋሻ ሰርቶ ያ ሁሉ መስዋዕት ከተከፈለ በኋላ የኢትዮጵያ ህዝብ እንዲያልፍለት እንዲመሩ ተንከባክቦ ሚስጥር ጠብቆ ነው ይሄ የምናየውና የቤተ መንግስት ሲገባ ግን በሂደት እየተበላሸ ሄደ ማለት ነውና ያንን ይወክልልኛል ብዬ ነው ያሰብኩት።
እርስዎን ወደ ህወሓት ማዕከላዊ ኮሚቴና የኢህአዴግ ስራ አስፈጻሚነት ያመጣዎት የመተካካት ፖሊሲው ነው?
ትክክል ነው። የኢህአዴግ ምክር ቤት ኢህአዴግ ስራ አስፈጻሚ አልነበርኩም። የኢህአዴግ ምክር ቤት አባልነት ነው ማዕከላዊ ኮሚቴነት መተካካቱ ነው።
በነገራችን ላይ ኢህአዴግ የተዳከመው ከመተካካት ፖሊሲው በኋላ ነው የሚሉ ወገኖች አሉ። ደግሞ ሌሎች እንዳውም መተካካቱ ባይኖር ኖሮ ኢህአዴግ በስብሶ በራሱ ጊዜ ይፈርስ ነበር ይላሉ። ለእውነታው የቀረበው ሀሳብ የትኛው ነው?
ትክክል ነው። እነዚህ ነገሮች ይነሳሉ።
መተካካቱ አዳክሞታል?
አላዳከመውም። እሱ አይደለም ዋናው ጉዳይ ነው የምለው። ለዛ ልመጣልህ ነውና የራሱ ትውልድ ሊወስደው መተካካቱ ተገቢ ነበር። ግን የዚህ ዋናው ችግር የተተካውም ሊሆን ይችላል፣ በመተካካት የወጣው ነባር አመራርም ህዝባዊነቱን ረስቶ ወደ ስልጣን መግባቱ ነው። ስለዚህ የተተካውም በመተካካት የወጣውም በመደገፍ፣ አዲስ የገባውም የጎደለውን ተማሪ ሆኖ በሙሉ አቅሙ ለመስራት አልቻለም። ሁለቱም ንትርክ ጦርነት ውስጥ ነው የገቡትና
ልክ ነው። አንጋፋ የሚባሉት የድርጅቱ መሪዎች መተካካቱን አሜን ብለው ሊቀበሉት አልፈቀዱም።
አልተቀበሉም።
በየስብሰባው መናቆር፣ መቦጫጨር በጣም ይስተዋል ነበርና በዚህም የተነሳ የመተካካት ፖሊሲው ከሽፏል። በዚያ አምኑ ከሽፏል ለማለት አይቻልም። በፍጹም ደስተኞች አልነበሩም አንጋፋዎቹ። በተለይ በመጽሐፉ ላይ አቶ ስዩም መስፍን አንድ ቦታ ላይ የተናገሩትን ስናነበው እጅግ ነው የሚደንቀው።
ትክክል ነው። አሁን መተካካቱ ድርጅቱ አብዛኛው ነባሩ አመራር ህወሓት ውስጥ ስለነበር፣ የቆየ ድርጅት ስለሆነ፣ ከዛ አልፎም ብአዴን ነው። ከዛ አልፎ ኦህዴድ፣ የተወሰነም ደኢህዴን ላይ ነው የሚተኩት። በአብዛኛው የህወሓት ነው የሚተካው ነባሩ አመራርና መተካካቱ መጽሐፉ ላይም አለ፣ ራሳቸው ይገልጹታል። ኮሚቴ ተቋቁሞ እስከ 2007 ነባሩ አመራር አጠቃላይ ከ front line ወጥቶ ወደ ሌላ ድጋፍ የሚሰጥበት፣ ከኋላ ሆኖ የሚደግፍበት፣ ቀጣይ ትውልድ ደግሞ ይዞት እንዲሄድ ነው ያስቀመጡት። ስም ዝርዝር ሁሉ ተቀምጦ መቼ ማን እንደሚተካ ተቀምጦ ነው እንትን ያለውና የአቶ መለስ ህልፈት ህይወት ተከትሎ መተካት የለብንም አሉ። ይኸው ደስተኞች አልነበሩም ብቻ ሳይሆን በግልጽ መተካት አንተካም የሚል ነው
stand የወሰዱት። መቀጠል ያለብን።
አሁን ምክንያቱ ሲያቀርቡ አቶ መለስ ስለሌሉ የኛ ድጋፍ ድርጅት ያስፈልገዋል ትግሉ ለማስቀጠል ብለው ነው የመጡት። ግን መተካካቱ ሲቀመጥ ሲታቀድ የነበሩ ሰዎች ደግሞ እዛ መጽሐፉ ላይ አለ፣ ይከራከራሉ። አቶ መለስ እንደ ማንኛውም ሰው ሰው ናቸው፣ ሟች ናቸው። ሁላችንም ሰዎች ነን፣ እናልፋለንና አቶ መለስ በህይወት ይኖራሉ የሚል ታሳቢ ያደረገ ስትራቴጂ አይደለም መተካካቱ። ስለዚህ በዚህ ማሳበብ በዚህ ምክንያት ስልጣን መቀጠል ፈልጋችሁ ካልሆነ ይህንን ማንሳት የለባችሁም ብሎ የሚከራከር ኃይል አለ። ስለዚህ የነበረው የስራ አስፈጻሚም ወስኖ ማዕከላዊ ኮሚቴ የነበሩም መውጣት አለባችሁ ብለው እንዲወጡ ነው ያደረጓቸው። ጉባኤው ላይ ሲቀርቡ ግን እኛ ካልተተካን ማን ይተካል፣ መተካት አለብን ብለው ነው የሚያቀርቡት። ጉባኤው ላይ ፈቃደኞች እንደሆኑ ነው የይስሙላ ንግግር የሚል አለ። ግን ከውስጥ እንደዛ አልነበረም። አንተካም ብለው ተከራክረው ነው የመጡት። ጉባኤው ላይ ሲቀርቡ መተካት ተገቢ ነው ነው የሚሉት። ከጉባኤው ወጥተን ማዕከላዊ ኮሚቴ ስትገባ ደግሞ ተገፍተናል ይላሉ። የገፊና ተገፊ ክርክሩ 5 ዓመት ምናምን በተሰበሰብኩ ቁጥር እሱ ነው። ከዛ ውጭም ሌሎች ቁስሎችም አሉ። ስለዚህ አሁን ችግሩ እየመጣ ያለው ስልጣን ላይ።
ጥሩ ነው የመጡልኝ አቶ ብርሃነ። ዝርዝር ጉዳዮችን ወደኋላ እንመጣባቸዋለን። እስቲ ጥቅሉ እንመልከት። በህወሓትም ሆነ በኢህአዴግ ምክር ቤት ስብሰባዎች፣ በነገራችን ላይ መጽሐፉንም እንዳየሁት በተደጋጋሚ የሚነሱት ጉዳዮች አንድ አይነት ጉዳዮች ናቸው። መፍትሄ አልባ ናቸው። አታካችነት ይታይባቸዋል። የሁልጊዜም ውይይት ሙግትና ክርክራችሁ በግለሰብ ላይ ያነጣጠረ፣ ቢበዛ በድርጅት ላይ የተንጠለጠለ ነው። ስለ ህዝብና ሀገር፣ ስለ እድገትና ብልጽግና አንዳችም ጠብሰቅ ያለ ጉዳይ ተነስቶበት አያውቅም። ስለዚህ ይህቺ ሀገር አልቦ መንግስት ነበረች ማለት አይቻልም፣ አያስደፍርም። በህወሓትም ሆነ በኢህአዴግ ምክር ቤት ስብሰባዎች፣ በነገራችን ላይ መጽሐፉንም እንዳየሁት በተደጋጋሚ የሚነሱት ጉዳዮች አንድ አይነት ጉዳዮች ናቸው። መፍትሄ አልባ ናቸው። አታካችነት ይታይባቸዋል። የሁልጊዜም ውይይት ሙግትና ክርክራችሁ በግለሰብ ላይ ያነጣጠረ፣ ቢበዛ በድርጅት ላይ የተንጠለጠለ ነው። ስለ ህዝብና ሀገር፣ ስለ እድገትና ብልጽግና አንዳችም ጠብሰቅ ያለ ጉዳይ ተነስቶበት አያውቅም። ስለዚህ ይህቺ ሀገር አልቦ መንግስት ነበረች ማለት አይቻልም፣ አያስደፍርም።
አዎ፣ ያንን ነው የኢህአዴግ ቁልቁለት ጉዞ የሚለው። ማለት ሶስት ነገሮች ማንሳት እንችላለን። አሁን አቶ ደረጀ እንዳነሳው እና መጽሐፉ center ያደረገው አንዱን ላይ ነው። ሶስቱ ነገሮች ያልኳቸው ምንድን ናቸው? አንዱ ኢህአዴግ ነው። ከኢህአዴግም አመራሩ፣ የቁንጮ አመራሩ፣ ስራ አስፈጻሚውና ኢህአዴግ ምክር ቤት። ሁለተኛው ህዝቡ ነው። ሶስተኛው የህዝቡ ብሶት፣ ችግር ሲጠቀሙ የነበሩ የውጭም የውስጥም ኃይሎች ናቸውና የእኔ አተያይ የሁሉም ችግር ምንጭ ኢህአዴግ አመራር ነው የሚል ነው። እዛ ላይ ነው መጽሐፉ የሚያጠነጥነው። ህዝቡ ቅድም ትንሽ ለማንሳት እንደሞከርኩት የመልካም አስተዳደር ችግር አለው፣ የስራ አጥነት ችግር አለ፣ የኑሮ ውድነት ችግር አለ፣ የዴሞክራሲ መጥበብ ችግር አለ። ብዙ ችግሮች ይደርሱበታልና የውጭም የውስጥ ኃይሎችም ይህንን ነገር በተደጋጋሚ ሲጠቀሙ ታያለ። የሚጠቀሙበት የውጭ ኃይሎች ህዝቡ ላይ ችግር ስለተፈጠረ ነው። አሁን ያልከው አመራሩ የህዝቡ ችግር በመፍታት ላይ ሳይሆን በስልጣን መናቆር ላይ ስለገባ ነው። እና አጀንዳው አሁን የመልካም አስተዳደርም የልማትም የዴሞክራሲም የዚህ ሀገር እጣ ፋንታ የሚወስኑ ብዙ አጀንዳዎች ይቀርባሉ። ኢህአዴግ ምክር ቤትም ማዕከላዊ ኮሚቴ ግን ብዙ ሽፋን አያገኙም። ዋናው ሽፋን የሚሆነው መተካካት ሲነሳ ከባድ ነው። መጽሐፉ ላይም በተደጋጋሚ ዋናው የመናቆር አጀንዳው እየተነሳ ነው፣ እንደዚህ እያልኩ ነው የማነሳውና እዛ ሲነሳ ቀውጢ ነው።
ሌብነትና ሙስናው።
ሌብነትና ሙስና ሁሉም ነው የሚያወራው። ሌብነትና ሙስና እኔም ሆንኩ ማንም ሰው ሌብነት እያጠፋን ነው፣ ክራይ ሰብሳቢነት እያጠፋን ነው፣ ይሄ ሀገር እንደዚህ እያደረገ ነው ብሎ ሁሉም ያነሳል። እንዲያውም አንዳንድ ቦታ ይሄ የሚጠረጠረው ነው ቀድሞ የሚያነሳው። እና ግን ማን ነው ሲባል እገሌ የሚል የለም።
እሱን እመጣበታለሁ።
ከዛ አልፎም የድርጅታችን ሁኔታ ምንድን ነው ሲባል በተለይ አመራሩ ምንድን ነው የሚለው፣ ሁሉም ያው ሰበብ የሚያደርገው ህዝቡ እንደዚህ ሆነ፣ ሀገር እንደዚህ ሆነ እያለ ነው የሚያነሳው። ግን የብሔር ተወካይ ሆኖ ነው የሚቀርበው። ስለዚህ ማጠንጠኛው ግን ቅድም መተካካቱ አነሳን እንጂ ስልጣን ነው ብለናል። እና ስልጣን ለምንድን ነው ያ ሁሉ የሚያስጨንቀው? ስልጣን ህዝቡን ለማገልገል አስበህ፣ ለህዝቡ መስዋዕት ለመሆን አስበህ ይህ ሁሉ ለስልጣን ፍቅር አይሆንም፣ አይደለም። ስልጣን ሁለት ነገር ነው አሁን ያነሳው። አንዱ ሌብነት ነው፣ ሸቀጥ ስለሆነ ነው። ስልጣን ስትይዝ ቤተሰብ ትጠቅማለህ፣ ራስህ ትጠቅማለህ፣
ልጆችህን ውጭ ሀገር ወስደህ ውጭ ሀገር ቤት ትገዛለህ፣
ታስተምራለህ፣ ትገዛለህ። ሁሉም ነገር የተመቻቸ ነው። ምክንያቱ ደንበኛ ንግድ ነው። ሌላውም በስርቆት ያልገባም አለ፣ ግን ክብር አለ። በቃ ለዝና ለክብር። ሌላውም ያ ሁሉ እያወቀ ንጹህም ቢሆን ማለት ነው፣ ይሄ ነገር ለምን ሆነ ብሎ ደፍሮ ከመጣ የሚያስቀምጠው የለም።
መንግስት አልነበረም።
አሁን
ይሄ ህዝብ ዝም ብሎ ነው የመጣው። በተለይ እነዛን 5 ዓመታት በውይይታቸውም ላይ ስንመለከት በቃ ይሄ መንግስት፣ ይሄ ህዝብ በራሱ ጊዜ ነው በቃ ዝም ብሎ አልቦ መንግስት ነው የመጣው የሚያስብል አይነት ሁኔታ ነው ያለው።
ወደዛ ልመጣ Exactly። አሁን ምንድን ነው እንዳልከው አጀንዳው ሁለት መንገድ ነው ያለው። አንዱ ለህዝቡ የሚጠቅም ዋናው መንገድ ነው። ግን ከመንገዱ ወጥተዋል፣ ሰው ወደ ግሉ ገብተዋል። እና እዛ ሲናቆር ጥሩ ነገር የምለው እኔ ይሄ እየተደረገ እንደሆነ ህዝቡ ያን ያህል የሚያውቅ አይመስለኝም። ስንሰበሰብም ስለዚህ ጉዳይ ነው በብዛት እያወሩ ያሉት ብሎ አይገነዘብም። መግለጫው አይተው ከሆነ መግለጫው እንደዛ ነው።
ሌላ ነው የሚያወራው።
አንድነታችን
በአዲስ አቅም በአዲስ ትንፋሽ መጥተናል፣ ተስማምተናል፣ ፍቅር ነን።
መጥተናል፣ ችግሮችም የህዝቡ ችግርን ወደ መፍታት እንገባለን፣ የስራ እድል እንፈጥራለን፣ መልካም አስተዳደሩ እናሻሽለዋለን፣ ዴሞክራሲው እናሰፋለን፣ በስብሰን ነበር፣ ተበላሽተን ነበር፣ ወደ ስልጣን ብቻ አጀንዳችን አድርገን ነበር። አሁን የሰማዕታት አደራ እንክሳለን፣ ህዝቡ እንክሳለን ብለን ነው መግለጫ
መግለጫ። እስቲ ሸፍጥ፣ ሰብቅ፣ መቧደን፣ ሐሜት፣ የጎሪጥ መተያየት የማዕከላዊ ኮሚቴ አባላት መገለጫ ባህሪ እስከመሆን ደርሰዋል። ከመጽሐፉ እንደተረዳሁት ለዚህ ሁሉ ያበቃችሁ መሰረታዊ ምክንያቱ ምንድን ነው?
ያው ተመልሰን ቅድም ያልነው ነው የምንመጣው። አሁን የሁሉም ምንጭ እየሆነ ያለው ስልጣን ነው።
ስልጣን።
ስለዚህ ለስልጣን ካሰብክ ለስልጣን ስልጣኑም ለግልህ ኑሮ ለሀብትም ሊሆን ይችላል፣ ለምቾቱ ለክብሩም ሊሆን ይችላል። ያንን ካሰብክ ያው ከመንገድ ወጥተሃል ማለት ነው። ስለ ግልህ ነው የምታወራው። ስለዚህ ስለ ግልህ ከሆነ የሚያሰባስብህ ዓላማ የለም። የሚያሰባስብህ የህዝብ ሮሮ የመፍታት አጀንዳ የለህም እና ስለዚህ ወደ ግልህ ከገባህ ከሌላው ተራ ዜጋ የከፋ፣ ለስልጣኑ ስትል የከፋ ነገር ነው የሚመጣው። አሁን የምናየው እኮ ከሁሉም መናናቅም፣ ሀሜትም፣ መቧጨቅም፣ መነታረክም ከዛ አልፎ እኮ አሁን የምታየው እስከ ህይወት መጠፋፋት እየደረሰ ነውና።
ግን ያኔስ ታዲያ እንዲህ አይነቱ መካረር፣ መናቆርና በቃላት መቦጫጨሩ እንደው ወደ ቡጢ መሰናዘር አድርሷችሁ አያውቅም? ምናልባት ከደበቋቸው ካልጻፏቸው ሚስጥሮች መካከል እንዲህ አይነቶቹ ነገር
አይ አልደረሰም። አሁን አንዱ በሽጉጥ እንደዚህ ተባለ፣ አንዱ በሃይላንድ ተወራወረ ምናምን የሚባለው እሱ ውሸት ነው። አጋጥሞ አያውቅም።
ሽጉጥ የመማዘዝ
በፍጹም የለም፣ የለም። እዛ ድረስ የሄደ ነገር የለም። Potentially ግን አሁን የምታየው ነው እና ለምሳሌ ያየኸው ነው። ሁሉም ወደ የዘሩ ሂዶ አገር እየበተነ ነው ያለው እና እገሌ የመሰለ ዘር የለም ነው የሚለው ሁሉ። ከዓለም ሁሉ የእገሌ ዘር የመሰለ የለም፣ የእገሌ ዘር እንደዚህ ተበደለ እያለ ነው። የራሱ ብሔር መንግስትም ክልልም ምንም ለመፍጠር እየተሯሯጠ ነው። ዴሞክራሲውም የምታየው ተተንትኖ ያደረ ነው። ሌሎች ሀገሮችም ያጋጠመ ነው። ልማታዊ እኛ ዴሞክራሲም ጨምረንበት ስንሄድ ዋናው አደጋ የሚሆነው ስልጣን ላይ ነው። ልንበላሽ እንችላለን፣ ከመንገዳችን ልንወጣ እንችላለን ተብሎ የተቀመጠው ነውና ዴሞክራሲ ላይም ችግር የሚፈጥረው እሱ ነው። ውስጥ መጽሐፉ ላይ እንዳየኸው የውስጥ ዴሞክራሲው ራሱ እየጠበበ ማን የማን ደጋፊ ነው እየተባለ እየታደነ ነው ችግር የሚፈጠረውና በውስጥ ዴሞክራሲ ከሌለ ለህዝቡ የሚተርፍ ዲሞክራሲ ሊኖርህ አይችልም። ስለዚህ ደጋፊ ማሰባሰብ፣ ጨለማ ውስጥ መኖር፣ ግልጽነቱም ተጠያቂነቱም እንዳይመጣ የውጭ ዴሞክራሲውም ነው እያጠበብክ የምትሄደው። ወደ ዘርም እየገባህ ነው የምትሄደው ድጋፍ ለማሰባሰብ፣ ለስልጣን ስትል፣ ሌብነት ለመደበቅ ስትል እና ተቋሞችን መገንባት አልቻልንም። ምክንያቱ ማን ይደግፈኛል ነው። አሁን በብቃቱም በስራውም አይደለም ኃላፊነትም ስራውም የሚሰጠው፣ ደጋፊ ነው የምትፈልገው። ደጋፊ ስትሄድ ደግሞ ሌባ ከሆንክ ሌባን ታሰባስባለህ። ወደ ዘር ከገባህ ዘርህን ታሰባስባለህ። ለነገሩ በዘር አይቆምም። ስትሄድም ወደ አካባቢ ይሄዳል። ወደ ጎጥህ ነው የምትሄደው። ምክንያቱም ከህዝብ አጀንዳ ወጥተሃል። ስለ ግልህ ነው እያሰብክ ያለውና ያንን ነው እያየን ያለ ነውና ቅድም ያልከው ዋናው ምንጭ ከህዝባዊ ዓላማችን ወጥተን ወደ ግል ህይወት።
ወደ ግል ህይወት። የተኮራረፉና የእግዚአብሔር ሰላምታ እንኳ ያልነበራቸው አመራሮችም ነበሩ አይደል?
አያስደንቅም። ይሄ ከዛ በላይ
በትልቅ አመራር ደረጃ ተቀምጦ ተኮራርፎ ራሱ የእግዚአብሔር ሰላምታ መለዋወጥ መጨባበጥ አለም ኖር ጤና ይስጥልኝ፣ እንደምን ዋልክ፣ እንደምን አመሸህ፣ እንደምን አደርክ የማይባባል አመራር ከእንዲህ አይነቱ አመራር ምንድን ጠብ ይላል ለህዝቡ? መጀመሪያ ራሳቸው ፍቅር ሳይኖራቸው፣ መጀመሪያ ራሳቸው መከባበር ሳይኖራቸው፣ መናናቅ፣ የጎሪጥ መተያየት፣ የእግዚአብሔር ሰላምታ ራሳቸው ሳይኖራቸው ለህዝቡ ስለ ሀገር ውስጥ ምን አይነት ሰላም ያመጣሉ?
ያ ነው አሁን ታውቀዋለህ፣ ሁሉም የሚያውቀው ነው። ታጋዩ ፈንጅ ለመርገጥ ይሽቀዳደም ነበር።
በትግሉ ወቅት።
በትግሉ ወቅት።
ትጥቅ ትግሉ ወቅት።
ለምን እንደዛ ሆነ ካልክ ህዝባዊ ዓላማው ነው። ህዝቡ እንዲያልፍለት እኔ መስዋዕት ሆናለሁ ነው። ኃላፊነት ስትመጣም ያንን ነው። የቤተሰብህም ኑሮህም ሸክሙም ከባድ ነው። በሽታ ሊጥልህ ሁሉ ነገር ተሸክመህ ነው። ይሄ አንዱ ነው። ከዚህ ወጥተህ ወደ ግልህ ከገባህ ግን ተራው ዜጋ ይሻላል። ወደ ግል ምቾትና ስልጣን ብቻ ትልቅ ትኩረት ያደረገ አመራር ከተራው ዜጋ የከፋ ነው። ያ ነው ችግሩ። ያንን ችግር ሲሆን አሁን ስለ ሰላምታ መዘጋጋት ምናምን ብቻ ሳይሆን ራሱ አንዱ አንዱን ለማባረር፣ አንዱ ሌላውን ለማሰር፣ ለማስወገድ ነው የሚጥረው፣ ከሰላምታም አልፎ ማለት ነው። በጣም የሚገርመው መጨረሻ አካባቢ አሁን እኛም ሌሎችም ሲባረሩ ያንን አሸናፊው ኃይል ታድሶ ነው የተደረገው፣ በጭፈራ በምናምን።
ፈንጠዝያ።
ፈንጠዝያ ምንድን ነው? አሁን እንዴት መጨካከን እንደመጣ ነው የምታየው። ለ30 40 ዓመት አብሮ የቆየ አመራር፣ አብሮ የታገለ፣ መጽሐፉ ላይ አይተህ ከሆነ አንዳንዶቹ የግል ህይወታቸው ጭምር ነው ለአጠቃላይ ስምንቱም ፖለቲካ ፓርቲዎች ባሉበት እንደዚህ ያደረገ እየተባለ ያን ያህል የምንጨካከነውና አሁንም ሰርሱ ምንጩ ምንድን ነው? ከህዝባዊ ዓላማ ከወጣህ፣ የግልህ ህይወት ከተጨነቅ የሚያሰባስብህ ነገር የለም። የሚያሰባስብህ አስተሳሰብ፣ ዓላማ የለም።
አንድ የሚያደርግ ነገር አይኖርም።
የለም። ስለዚህ አንድ መጽሐፍ አቶ በረከት የጻፈው ከሌሎች እንትን ያደረገው ነው። የአይጦች ሩጫ ነው የሚሆነው። ላይ ላይ ነው የምትሮጠው፣ አንዱን ሌላውን ነው የምትረግጠውና ያንን ነው ከሰላምታም አልፎ
ከኩርፊያም አልፎ
አሁን ሂዶ ሂዶም ይታወቃል። ሂዶ ሂዶም ህይወት መጠፋፋት ድረስ ነው የሚሄደው።
ደግሞ በሌላ በኩል እንዲሁ መልጎምጎም ብቻ ካልሆነ በስተቀር በሌብነትና ሙስና ባህር የተነከሩትን የአመራር አባላት ቅድምም እርሶም ጠቀስ ሊያደርጉት ሞክረዋል። እነ እከሌ ናቸው ብሎ ስማቸውን ለመጥራትና ለመገምገም ማንም አይደፍርም። ለምን ይመስሎታል? በመስታወት ቤት ውስጥ የሚኖር ቀድሞ ድንጋይ አይወረውርም አይነት ነገር ነው።
ትክክል ነው። ያ ነው።
ይሄ ነው።
መጽሐፉም የ5 ዓመት ተኩል በሙሉ ሲያይ ሲያነሳ ዋናው ችግራችን የዚህ ሀገር ችግር የኢህአዴግ አመራር ነው ብሎ ያነሳል። የኢህአዴግ አመራርም ቁልፍ አመራር ነው፣ የኢህአዴግ ነው፣ ቁንጮ አመራር ነው ያ ችግር የሆነው ብሎ ያነሳል። ምንድን ነው መገለጫው የዚህ አመራር ሲባል ለስልጣን መኖር፣ ከዚህም ለስልጣን ሲኖር ሌብነቱ፣ ክራይ ሰብሳቢነቱ ነው ብሎ ያነሳል። ሁሉም ይግባባል። ማን ነው ሲባል ግን አንድም እገሌ እንደዚህ ያደረገ አይልም። ለምን ቢባል ሁሉም ሌባ ስለሆነ አይደለም። ሌቦች ምናልባትም ወሳኝ ቦታ ይዘው ካልሆነ በስተቀር ጥቂቶች ሊሆኑ ይችላሉ። በሁሉም ድርጅቶች አጋሮቹም አጋር ድርጅቶችም ጭምር ያሉ ናቸው።
ከብሔራዊ ድርጅቶችም አልፎ አጋሮቹም
አጋሮቹም አሉ። ከዚህ አልፎም እስከ ታች አለ። ግን የመጨረሻው ማሰሪያው ላይ ሌብነት ውስጥ ከሆነ ሌሎችን ሌቦች ማጋለጥም መቆጣጠርም አይችልም። ምክንያቱ ምንድነው የሚባለው፣ ምኑ የቆሰለ እንትን አይልም የሚባለው ነውና አይተው ከሆነ ያ ሁሉ እንባባልና ኢህአዴግ ምክር ቤትም አቶ ኃይለማርያም አቶ ደመቀም እየመሩት ያ ሁሉ ይነሳል። ማን ነው ሲባል የለም ወገቤ ነው የሚለው መጨረሻው ላይ ሰው። ሌላ ቀርቶ በህወሓትም ይነሳል፣ በሌሎች ድርጅቶችም ይነሳል። ቅድም ያልኩት አንዳንዶቹ የሚያነሱትም የሚጠረጠሩ ናቸው። ይሄ ኑሮ እንደዚህ ያላቸው የሚባሉ ናቸው። ቀድመው ያነሱታል። እነሱ ምን ያህል አደጋ እንደሆነ ሲያብራሩት እንደዚህ እናድርገው ብሎ ሲያነሱ ሌላው ምን እንደሚጨምርም ንጹህም ቢሆን ይቸገራል። ግን ምንድነው አድርባይነት በተደጋጋሚ ተቀምጠዋል። ለስልጣን መኖር ስንል ያቺ ስልጣን እነዚህ ሰዎች ሳትነካ ነው ልትኖርባት የምትችለው። ንጹህም ቢሆን አይነካችሁም። የመነካካቱ
ዛሬም ድረስ እኮ የምናየው ነው።
ለመንካት የሚያስብ የሚሞክር ከሆነ ዙሮ ያን ጊዜ ምንም ላይባል ይችላል። አለሁኝ እያለ ሊሆን ይችላል።
አይኖርም።
የሚለቀው የለም በቃ። ስለዚህ እዚህ ላይ መድፈር የለም።
የወቅቱ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ እባክህ እባክህ ከባለ ሀብቶች ጋር ሻይ ቡና ማለቱን ተወው በማለት አባዱላ ገመዳን ገስጸዋል። ምን ማለት ነው ይሄ?
ሞክረዋል። አዎ ሞክረዋል።
ምን ማለት ነው? ምን ፍቺ አለው?
በመጽሐፉ ላይ ያን ወቅት ማለት አመፁ እየበረታ ሄደ። የህዝቡ አመፅ፣ አመራሩም ውጤቱ የአመፁ ቀስቃሽ በኢህአዴግ ውስጥ ያለው አመራር ነው። ከሌሎች ኃይሎች ተሳስሮ ሊሆን ይችላልና አንዳንድ ጊዜ ስብሰባ ላይ ሆነንም ምን ይባል ነበር? ስብሰባ ስንጀምር አመፁ ይቆማል። ስብሰባው ጨርሰን እስክንወጣ ድረስ ማለት ነው። እና ይቺ ስብሰባ ትንሽ ስለቆየች አመፁ ረግበዋልና እዚህ እንሰንብት እንደ እስከ ማለት ነው። እና አቶ ኃይለማርያም ችግሩ የማወቅ
በተለይ ስም ጠርተው ምን ትርጉም ይሰጣል?
ችግር ገብቶኛል። እና
ፍቺ አለው ወይ?
ገብቶኛል። እና ይገነዘባሉ፣ መረጃ አላቸው። ግን መድፈር አልፈለጉም፣ አልቻሉም። ድፍረቱ ነው እንትን የሚላቸውና አቶ አባዱላም ሲያነሱ የሁሉም ብሔራዊ ድርጅቶች ነካክተዋል። ወደ ታድሶ እየገባን ስለነበረ ብሔራዊ ድርጅቶቹ እንዲታዩ ድፍረትም ለማሳየት እንደምንም ብለው ተጣጥረው አቶ አባዱላም ከአንዳንድ ባለሀብቶች ቡና መጠጣት ብታቁም ጥሩ ነው።
ምን ምላሽ ሰጡ? እሳቸው ምላሽ ሰጡ?
ማጠቃለያ ነው። ምንም አላሉ። ግን በኦህዴድ እንደዚህ እንደዚህ ነገሮች አሉ፣ አንድነት እንደዚህ ሆናችኋል ምናምን ይላሉ። ህወሓት በጸረ ዲሞክራሲ እንደዚህ የሆናችሁ ነው ይላሉ።
በተለይ የህወሓት የበላይነት አከራካሪ
ብአዴን ላይም ጣታችሁ ወደ ሌላ አነጣጥራችሁ ችግሩ አትፈቱትም ይላሉ። እንደዚህ አሁን ለማመላከት ነው የሞከሩት እና ትንሽ ለመድፈር እየሞከሩ ነው። ግን ያው የሚያውቁት ይኖራል ማለት ነው። ቡና የሚጠጡበትና ሌላ ነገር ሊኖራቸው ይችላል። ግን አሁን ዋናው ነገር ምንድን ነው? ሁሉም መደፋፈሩ ነው አሁን ችግር የሆነው። በቃ ሁሉም እዛ ያላዝናል፣ ያወራል፣ ያው ማጠቃለያ ይሰጣሉ። ባርኮት ነው፣ እንሄዳለን። ችግሩ ይባባሳል፣ እንመለሳለን። ያንን ነው የምናወራው። እንደዚህ ሆኖ ይሄዳል፣ እንደዚህ እያልን ሄድን ማለት ነው። መፍታት አልቻልንም። እና ያንን ነው አሁን በየአመቱ እንዴት ቁልቁለት እየወረድን እንደሄድን ታየዋለህ። ላይቭ ነው ይሄ። በውስጥ ያለው ችግር እየወረድን በሄድን ቁጥር ህዝቡ ደግሞ ወደ ትርምስ እያስገባ ነው የምንሄደው። መሰረታዊ የህዝቡ ችግር አንፈታም። የስራ አጥነቱ፣ መልካም አስተዳደሩ፣ የዲሞክራሲ ጥበቱ፣ ልማቱ ምናምን አይደለም የምንሰራው። እርስ በርሳችን እየተናቆርን ነው። ቅድም ያነሳኸዋል። መሪዎች አላችሁ እያልን ስለ ህዝቡ እያወራችሁ እየኖራችሁ መስሎን ለካ ዝም ብለን ነው የሄድነው ብለሃል እና እውነት ነው።
እንደዛ ነው የተሰማኝ።
አሁንም እኔ የማስበው ምን መሰለህ፣ የኢትዮጵያ ህዝብ በህዝቡ ነው እየኖርን ያለ ነው ብዬ ነው የማስበው። የህዝቡ የነበረው የአብሮ መኖር እሴት፣ ሃይማኖቱም፣ ሁሉም ህዝብ ሰላም ስለሚወድ ነው እየኖርን ያለ ነው እንጂ በእኛ ቢሆንማ እዛ ያለን ጠብና ኩርፊያ፣ እዛ ያለን ሽኩቻ ይዘን ወደ ህዝቡ ሂደን እየዘራን ነው። ህዝቡ መተላለቅ ውስጥ እናስገባው ነበር እና ህዝቡ ይዞን ነው። እና ሳንፈታው ነው እዚህ የደረስነው።
አቶ ብርሃነ ጽጋብ፣ ገና ብዙ የምናወራቸው ብዙ የምናወጋቸው ወጎች ይኖሩናል። ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። አቶ ብርሃነ፣ እስቲ እንደው እጅግ አድርጎ የገረመኝን አንድ ጥያቄ ላንሳበው። በመጽሐፉ ገጽ 275 ላይ የሰፈረ ነው። ጠያቂውም ሀሳብ አቅራቢውም እርስዎ ራስዎ ኖት። አንድ በህወሓት ማዕከላዊ ኮሚቴ ስብሰባ ላይ የተናገሩት ነው። ስለገረመኝ ነው። ከተሃድሶ ጎን ለጎን አሰራር በመጣስ አንዳንዱን በመቀራረብ ምደባ መካሄዱ ከችግር ላለመውጣታችን አመላካች መሆኑ፣ በአንድ ገጽ በርከት ያሉ የወረዳ አመራሮች በኃላፊነት ተመድበው በመስራት ላይ ያሉ ተደብቀው ያለ ፍቃድ በመማራቸው ከኃላፊነት እንዲወርዱ ሲደረግ፣ በሌላ ገጽ አቶ ዓለም ገብረዋህድ ከ2008 ጀምሮ በአስቸጋሪ ወቅት ሳያስፈቅዱ ተደብቀው ሁለተኛ ዲግሪ የተማሩ መሆናቸው በድርጅቱ ኮር አመራር እምነት የሚያሳጣ መሆኑ፣ ከሁለተኛ ዲግሪ በላይም ቢማሩ ለትግሉ ጠቃሚ የሆኑ ቁልፍ ኃላፊነትም ትምህርትም በአንድ ጊዜ ማስኬድ ከድርጅቱ አሰራር ውጭ ከመሆኑም በላይ ቀጣይ የስልጣን እርከን በማማተር ሊሆን ስለሚችል ከህዝባዊ መሪ የማይጠበቅ መሆኑ ግምገማዊ ሂስ አቀረብኩኝ ይላሉ። እኛ የምናውቀው መማር ያስከብራል፣ መማር ያስመሰግናል እንጂ ያስወቅሳል፣ ያስከስሳል።
ትክክል ነው። እንኳን የድርጅትና የመንግስት መሪ ሌላውም ዜጋ ከሁሉም በላይ እንዲማር ነው የሚፈለገው። ስለዚህ መማር መበረታታት ያለበት፣ ለሚማር መሸለም መደገፍ ያለበት ነው። እዚህ ያነሳሁት ምንድን ነው፣ ድርጅቱ ቁንጮ መሪዎች በተለይም አሁን ያነሳኋቸው የተነሱ መሪ የህወሓትም የኢህአዴግም ስራ አስፈጻሚ ናቸው። ቁልፍ ቦታ ነው የያዙት። ስለዚህ ድርጅቱ የወሰነው ምንድን ነው? ከእንቅልፍ ውጭ ያለው በሙሉ ጊዜ ለህዝቡ እንድንሰራ በኃላፊነት ስንቀመጥ ማለት ነው፣ መማር የለብንም የሚል ውሳኔ ወስነዋል።
እንዴት ተቀበላችሁት? እንዴት ደገፋችሁት? አለመማርን?
መማር ምንድን ነው? በፍቃድ በየዙሩ እንዲማር ግን በኃላፊነት ሆነን በስራ ሆነን ስንሰራ ሙሉ ጊዜ ለስራው እንድናውል ነው። እና ይህንን ውሳኔ ተወስኖ እስከ ታች ያለው አመራር በዚሁ ሁኔታ እንዲሄድ ነው የተደረገው። በመሀሉ ግን ሰው እየወጣ እየተማረ እንዲሄድ እንደ ኢህአዴግም እንደ ህወሓትም፣ ምክንያቱ ስትማር ነው የበለጠ አቅም የምትፈጥረው፣ የምትሰራው።
በራሱ ከህወሓትም አልፎ በሌሎች ድርጅቶችም በኢህአዴግ ስራ አስፈጻሚ ውስጥም ይሄ ሀሳብ ይተገበራል።
ያ ነው ትግበራው እየፈረሰ ያለው ምንድን ነው? ቅድም ያልነው ነው። ከህዝባዊ ኃላፊነት እየወጣን ወደ ግላችን ስንሄድ፣ ይሄ ውሳኔ ወስነን ስናበቃ፣ ኮር አመራሩም ይሄ ውሳኔ ወስኖ ሲያበቃ ተደብቆ ይማራል። ተደብቆ ሲማር ከስር ያለውም ተደብቆ ይማራል ማለት ነው። ተደብቆ ሲማር ምንድን ነው የሚሆነው? አሁን የመልካም አስተዳደር የምንለው ሌሎች ስራዎችን በመምራት ያው ትምህርት ጊዜ ይፈልጋል። Class ገብተህ ለመማርም፣ assignment ለመስራትም፣ ለማጥናትም፣ ለመፈተንም ያው ጊዜ ያስፈልጋል። ስለዚህ ከዋናው ኃላፊነት ወጥተህ ነው ይሄንን ስራዎች የምትሰራውና ከስር ያለውም ወደዚህ እየገባ ሄደ። ይሄ ግምገማ ተደርጎ ብዙ ሰው ከኃላፊነት ወርዷል በዚህ ጉዳይ ማለት ነው። ግን እንዳየኸው መጽሐፉ ላይ ብዙ ጊዜ ስንገመግም ለራሳችን አይደለም የምናየው፣ ቅጣቱም እርምጃው የምንወስደው ከስራችን ላለው ነው። ዋናው ተጠያቂ ቁልፍ አመራር ነው እንልና ግን እርምጃው ሲሆን ግን ከኛ ስር ያለው ነው። በኢህአዴግ ስራ አስፈጻሚም ኢህአዴግ ምክር ቤትም ማዕከላዊ ኮሚቴ ደረጃ ያለው እርምጃ ሳይወሰድ ነው ወደ ታች የምንሄደው። እና ከስር ያለው የእኛን እያየ ውሳኔው እየጣሰ ሲሄድ እየቀጣን ስንሄድ ቅጣቱ የምናጸድቀው እኛ ነን። እኛ ግን ከስር የምንቀጣበት ጉዳይ እኛ ላይ አያርፍም። ስለዚህ double standard ነው። እንደዚህ ሆነህ መሪ መሆን አይቻልም። ከወሰንክ የውሳኔው የመጀመሪያው ፈጻሚ መሆን ያለብህ አንተ ነህ። ማሳያ መሆን፣ ሞዴል መሆን ያለብህ አንተ ነህ። ስለዚህ ካልሆነ ግን ስብከት ነው የሚሆነው። የሚያምንህ የለም። እምነትህ ችግር ላይ እየወደቀ ነው የሚሄደው። እና ይሄ ለማንሳት፣ ይሄ ለማሳየት ነው እንጂ እንዳልከው ትምህርት መበረታታት፣ መደገፍ፣ መሸለምም ያለበት ነው። ግን ስርዓት ተበጅቶለታል። በስርዓቱ መሄድ አለበት። ከስርዓቱ ውጭ ስትሆን ለሌላው የምታደርገው ለአንተም ይመለከታል ማለት ነው።
ግን ብዙዎቹ የኢህአዴግ አመራር አባላት ዶክተር የተባሉት የመጀመሪያ ዲግሪያቸውን አልፈው ሁለተኛ ማስተርስ፣ በማስተርሳቸውንም የሰሩት እና ሶስተኛ ዲግሪያቸውን የዶክትሬት የያዙት የኢህአዴግ አመራር አባላት ከሆኑ በኋላ ነው። አይደለም እንዴ?
ትክክል ነው። በብዛት ከኔም ጀምሮ አሁን first degree ም masters ም ሌላ post graduate certificate ም ስማር ከስራ ወጥቼ ተፈቅዶልኝ ነው የተማርኩት። ብዙዎቹ ደግሞ አሁን እንዳልከው አቶ አለም ብቻ ሳይሆን ሌሎች ላይም ስራ ላይ ሆነው፣ አንዳንዶቹ ተፈቅዶላቸው ስራ ላይ ሆነውም ስራው እንዳይበደል okay በስርቆት ሳይሆን ስራችሁም እየሰራችሁ ተማሩ የተባሉ ናቸው። አንዳንዶቹ ደግሞ አሁን እንዳልነው
ስለዚህ ለመማርም ፍቃድ ይጠይቃል።
የግድ ነው። ወጥተህም ሊሆን ይችላል፣ እዛም ሆነህ ለመማር ለስራው ምን በደል ያስከትላል ብለህ ነው። አሁን እየሆነ ያለው ግን ገንዘብ ስትሰርቅም ትምህርት ስትሰርቅም ተደብቀህ የሚደረግ ከሆነ ምንድን ነው የሚሆነው? ስርቆት ነው። አሁን ለሌላው እንዴት ነው የምትቀጣው? ወስነህ ስታበቃ ለምን እንደዚህ አላረክም ብለህ ከኃላፊነት እያወረድክ ለራስህ ግን ተደብቀህ የምትፈጽመው ከሆነ እንዴት ነው የምትመራው? ያንን ለማንሳት
ደግሞ በአንጻሩ በኪራይ ሰብሳቢነት የሚታሙትና አምስት ቪላዎችን ገንብተዋል የተባሉት አቶ አለም የሰጡት ማስተባበያ የምር ደንቆኝም አላባራ።
ትንሽ ማሳያ እንድትሆን
በመጽሐፉ ገጽ 400 ላይ እንዲህ ይነበባል። እንግዲህ አምስት ቤት ሰርተዋል ተብለው ሲገመገሙ አቶ አለም ሲቀጥሉ፣ አቶ ሚካኤሌ አብርሃና ሌሎቻችሁ intentionally ፎቆች በየቦታው መስራት የመሳሰለ ለማቅረብ ሞክራችኋል። በግልጽ ይምጣና በወቅቱ መልስ ይሰጥበታል አሉ። ለነገሩ አምስት ፎቆች መገንባታቸው በሂስ መልክ የቀረቡላቸው ሲሆን በአክሱም ከተማ በስማቸው የተገነባውን ቤት የሸጡት መሆናቸውን፣ በመቀሌ ከተማ በቶፕ ሂልስ አካባቢ በማህበር የገነቡትንም ፎቅ መሸጣቸውን፣ አሁን በመቀሌ ከተማ በተመሳሳይ መልክ በማህበር የተገነባውን ፎቅ ግን እየኖሩበት እንደሆነ አምነው አራተኛው ፎቅ የባለቤታቸው መሆኑ፣ በሌላ ስም የተገነባ አምስተኛው ፎቅ ግን የቀረበው ሂስ የውሸት መሆኑን ተናግረዋል። በጣም ነው። ምን ማለት ነው? አይ አምስት ቤት የለኝም፣ አራት ፎቆች ነበር የገነባሁት፣ ሁለቱን ሸጫቸዋለሁ፣ አንዱን ግን እየኖርኩበት ነው፣ አንዱ ደግሞ የባለቤቴ ነው። እንዴ ከዛ በኋላ አዳራሹ ለምንድን ነው ዝም የሚለው? እንዴ ከባድ ነገር አይደለም ወይ? ይሄስ በራሱ?
ትክክል ነህ አቶ ደረጀ። ምንድን ነው አሁን
እንዴት አሳማኝ ሆኖ እናንተ አምስት ነው ያላችሁት፣ ውሸት ነው፣ አራት ነው ብሎ ሰው እንዴት ይከራከራል? ሁለቱን ደግሞ ሸጫቸዋለሁ፣ አንዱን እየኖርኩበት ነው፣ አንዱ በባለቤቴ ስም ነው። ምን ማለት ነው? ከዛ በኋላ ምን አይነት reaction፣ እንዴት react ያደርጋል አዳራሹ ብዬ ነበር የጠበቅኩት። ዝም ነው የተባለው።
በጎ ነው ማለት ነው እንዲህ አይነቱ አካሄድ።
ያ ነው ቅድም ያነሳ ነው። አሁን አንድ event የአንድ አመራር ነው እዚህ ምልክት ናት እንጂ እንደ ኢህአዴግ ካየኸው አገር ውስጥ ብቻ ሳይሆን ውጭ ሀገርም ፎቅ እየገነቡ እንዳሉ ይወራል። አገር ውስጥም የህወሓትም ይሁን የሌሎች ብሔራዊ ድርጅቶች የአጋር ድርጅቶችም ጭምር ፎቅም ሊሆን ይችላል፣ ገንዘብም ሊሆን ይችላል። ያንን ነው ዝርፊያ ሲገባ ጉልበት የሚያጣው ማለት ነው። እና በጣም የሚገርመው ነገር ምንድን ነው? አጋጣሚ እኛ እያለንም የሁላችንም ስህተት ነው። ከ2000 በላይ ቤት የተሰራ ህገወጥ ቤት መቀሌ አፍርሰናል። 2003 ላይ ማለት ነው። ማለት ህገወጥ ነው፣ ግን አመራሩ እያየው ነው የተሰራ። የብዙ ድሆች ቤት ነው የፈረሰው። አጋጣሚ ሆኖ አሁን በዚህ 2-3 ቀን መቀሌ ውስጥ ሮማናት የሚባል አካባቢ
የማፍረሱ
እየፈረሰ ነው። እንዲያውም ክረምት ማለት ነው። ህገወጥ ሊሆን ይችላል። ህገወጥ መሰራት አልነበረበትም። እሱ አከራካሪ ሊሆን አይገባውም። ግን እያፈረስን ነው። ቅድም ያነሳው ጉዳይ በቀላሉ ለማየት ቡቡ ሂልስ ያልከው የተወሰኑ ባለሀብቶችና በርከት ያሉ የማዕከላዊ ኮሚቴ አባሎች የገነቡት መንደር ነው።
ሰፈር መንደር ነው።
መንደሩ በ master plan የመኖሪያ አይደለም፣ zoo area ነው። ቤትም ሊሰራበት አይገባም። እና ይመስለኛል 2003 2002 አካባቢ ውሳኔ ተሰጥቶ ይሄ ነገር ማዕከላዊ ኮሚቴውም ከዚህ መውጣት አለበት፣ ከባለሀብቶች እንደዚህ ሆኖም ህገወጥ በሆነ መንገድ መስራት አልነበረበትም ተብሎ ተገምግመዋልና አሁን እነዚህ ቤቶች አሉ ህንፃዎች ማለት ነው። እና ትላንት social media ሳይ ትክክልም ነው ብዬ ነው የማስበው። ባለፈው ያፈረስነውም በየጊዜው የምናፈርሰውም የድሆች ቤት ህገወጥ ናቸው ብለን ስናፈርስ እነዛ ቤቶች ግን አልተነኩም። ለምን እሱን አታፈርሱትም ይላል ወጣቱ ህዝቡ ማለት ነው። ትክክለኛ ጥያቄ። አጋጣሚ አሁን ያነሳቸው በመቀሌ ሁለት ማህበር ነው የሰሩት። እሳቸው ብቻ ሳይሆኑ ሌሎችም አሉ። እንደ ማሳያ ነው እንጂ ሁለት ማህበር ነው የሰሩት። በአንድ ከተማ ውስጥ በሁለት ማህበር መሬት ተሰጥቶ ልትሰራ አትችልም። ማንም ዜጋ ሊሰራ አይችልም። ከሰራም ቤቱ ተቀምጦ በመንግስት በህግ ነው የሚጠየቀው፣ ህጉም ያስቀምጠው ማለት ነው። ያንንም ጥሰን ነው የምንሰራውና ለምንድን ነው ካልክ ሁለት ነገር ነው። አንዳንዱ እንደዛ አይነትና ከዛም በላይ ችግር አለው። ስለዚህ ቅድም ያልከው ነው፣ መስተዋት ላይ ሆነ ድንጋይ አትወረውርም ያልከው ነው። ሁለተኛው አንድ ቤት ያለው አንድ ቤትም የሌለው አመራርም አለ እዛ ብዙ ንጹህ ሰው ግን ምንድን ነው
እርሶን ይጨምራል። በኪራይ ቤት ነው የኖርኩት፣ እችን ድህነቴን አንቄያት እሞታለሁ ይላሉ በመጽሐፎም ላይ።
አዎ ያው
የነበሩበት ቦታ ግን የገንዘብ ቦታ ነው። ትልቅ ገንዘብ የሚንሸራሸርበት ቦታ ላይ ነው በኃላፊነት በአስተዳዳሪነት የተቀመጡት።
ገቢ ነው። ገቢ ያው በ billions እየሰበሰብክ ለአንዱ 10 ሚሊዮን ምናምን የምትወስንበትም አንድ ነገር አድርገህ መውሰድ ትችላለህ፣ መውሰድ ከፈለግ። ፋይናንስ ላይ አስራ ምናምን ቢሊዮን እያስተዳደርኩኝ ነው።
ቢሊየን።
በቢሊየን ማለት ነው። እና ግዢ ምንም እየተደረገ ነው። መውሰድ ከፈለግ መውሰድ ትችላለህ። እንኳን ለቤት ቀርቶ ሌላም እንደሌላው መውሰድ ትችላለህ።
አውሮፕላን ቢገዛ።
ግን ምንድን ነው ህሊና ነው፣ ህሊና ነው። ሁለተኛ አሁን ገቢው ላይ ስሰራ አካል ጉዳተኞች አሉ ከኔ ጋር፣ ሁለቱም እግር የሌላቸው ታጋዮች አሉ። ሁለት እግር ብለው በድህነት የሚኖሩ የሰማዕታት ቤተሰቦችም አሉ። ድህነቱም እዛው ነው።
ንጹህ ነኝ ስላልክ አይደለም። ህዝቡ ያውቃል። ከወሰድክ ከሰው ነው የምትወስደው። የሰጠህ ሰው ቢያንስ ለባለቤቱ ለሚቀርበው ምስጢር ያወጣል። የሚደበቅ ነገር የለም እና ህሊናህን መግዛት ነው። በየደቂቃው ነው የምትታገለው ከህሊናህ ጋር የመንግስት ኃላፊነት ስትሆን። አንድ ጊዜ ጭቃው ላይ ከወረድክ እንደዚህ ነውና ቅድም ያልከው ምንድን ነው? ሁለተኛው በንጽህናም እየኖረ ይሄ ነገር ካነሳ አድርባይነት የምንለው ይሄ ለስልጣን መኖር የምንለው ሌላ መልክ ነው። ዝም ነው ዝም ነው የምትለው። ከተናገርክ ያው ከዛ ከወጣህ በኋላ ሂሳቡ ይወራረዳል። ያን ጊዜ ምንም ላትባል ትችላለህ። አዎ ነፃ ሆና ቀረበ፣ ጥሩ ሀሳብ ነው ያቀረበው ምናምን ልትባል ትችላለህ። ከበር ከወጣህ በኋላ ግን ያው ስንክሳሩ ይከተላል፣ ያውቃል። እንኳን በማዕከላዊ ኮሚቴ ደረጃ ያለ ሰው ቀርቶ እስከ ታች ተራ አባሉም ያውቃል፣ ህዝቡም ያውቃል። አንድ ነገር ካልክ እንዴ መኖር አትፈልግም ወይ? ልጆችን ማሳደግ አትችልም ወይ? መጽሐፉ ላይ አይተህ ከሆነ በጥልቅ ተሃድሶ ወቅት ትክክል አረክ፣ እውነት ነው፣ አይዞህ ምናምን ይለሃል። ውጭ ሆነው ማለት ነው።
ስብሰባ ውስጥ ግን አይደግፉም።
አይደግፉህም። አስተያየት ሲሰጥ ቅጣት ምናምንም ማን ምን አለ አልደገፈውም ወይ ምንድን ነው እንዳይጠረጠሩ ላይ ላይ ይወጡባል። ምክንያቱም መኖር አለባቸው። እኔ የሰራኋት ቤት ተበድሬ ነው፣ እስካሁን እንኳን አልከፈልኳትም፣ ልጆች የማሳደግ እፈልጋለሁ። ወጥቶ ለግሉም ቢዝነስ ሰርቶም ሊሆን ይችላል፣ በሙያውም እኖራለሁ ብሎ ስለማያስብ ቅድም ያልነው ነው፣ ስልጣኑ መኖሪያ አድርጎታል፣ መተዳደሪያው ነው። ስለዚህ ያንን እንዳይነካ ደምሮ ቀንሶ ነው ትግሉ የሚያካሂደው እና አድርባይነት የምንለው እሱ ነው። ጥቂት ሊሆን ይችላል ሌባው፣ ለክብር የሚኖረው አለ፣ ፈርቶ የሚኖር ደግሞ አለ። ግን ሁላችንም አሁን እኔ ንጹህ ነኝ፣ እኔ ታጋይ ነበርኩኝ ምናምን ለማለት አይደለም። Collectively ተጠያቂዎች ነን ለሚመጣው ጥፋት። ግን ምንድነው ያንን ነው አሁን ይቺ ትንሽ ማሳያ ናት እንጂ
የተካበደ ነገር ሆኖ አይደለም። የሰውየው አመላለስ ገርሞኝ ነው እንጂ
ይገባቸዋል። አሁን እንዳየው እንደዛ ሲመልሱ ማን እንደዚህ ብሎ እንደሚመጣ ያውቃሉ። ምክንያቱ ብዙ ሰው የራሱ ቁስል የያዘ ነው ወይም ፈርቶ የሚያይ ነውና ያንን ነው እንደ ሀገርም ችግር እየፈጠረ ያለው አመራር።
እስቲ ዛሬም ድረስ አነጋጋሪ ስለሆኑት ሰውዬ ልጠይቆ። አቶ ጌታቸው አሰፋ በመጽሐፉ ገጽ 393 ላይ ያሰፈሩትን ላስቀድም። ዶክተር አርከበ ዕቁባይ በስብሰባው ሲቀመጡም ሆነ በረፍት ጊዜ የሚያደርጉት የእግር ጉዞ ከአቶ ብርሃነ ገብረ ክርስቶስ ጋር አይለያዩም። አስተያየት ሲያቀርቡም ጥንቃቄ ያደርጋሉ። አቶ ጌታቸው አሰፋ በተገኘችው የእረፍት ሰዓት ከሁላችንም ጋር ይቃለዳሉ፣ ይጫወታሉ። አብዛኛውን ጊዜ የሚሰጡት አስተያየት በስብሰባው ውስጥም ሆነ ውጪ ሁላችንም የምናደርጋቸውን ነገሮች የተረዱ መሆናቸውን የሚያመላክቱ ነገሮች እንዳያንጸባርቁ ይጠነቀቃሉ። ድርጅቱ አደጋ ውስጥ እየገባ መሆኑ ግን ከማናችንም በላይ ይገነዘቡ ነበር በማለት ገልጧቸዋል። ሌላም ቦታዎች ላይ የሚሰጧቸውን አስተያየቶች በጣም በጥሞና አንብቤያቸዋለሁ። እርስዎ ይንገሩን፣ አቶ ጌታቸው እንዴት አይነት ሰው ናቸው?
አቶ ጌታቸው በቅርበት የማውቀው የህወሓት ማዕከላዊ ኮሚቴ ከሆንኩኝ በኋላ ከመጋቢት 2005 ጀምሮ ነው እና እስክወጣ ድረስ የ5 ዓመት ያህል በኢህአዴግ ምክር ቤትም በጉባኤዎችም በማዕከላዊ ኮሚቴ ስንገናኝም ነው የማውቃቸው። አሁን social media ም ሰውም የሚለው አያለሁኝ። እንደ ኢህአዴግ እንደ አመራር የፈጸምናቸው ጥፋቶች አሉ። ምክንያቱ በዲሞክራሲያዊም ሰብአዊ መብት አያያዝም ችግሮች እንዳሉ ግልጽ ነው። ግን ምንድነው አቶ ጌታቸው ቅድም የገለጽኩት መልኩ ሳቃቸው የሚባለውና እሳቸው በጣም የተለያየ ነገር ነው ለእኔ ማለት ነው። እዚህ አሁን አቶ ደረጃ ያነበብከው ላይ የደህንነት ሰው ናቸው። ደህንነት የሀገር ደህንነት እየመሩ ናቸው። ስለዚህ የኢህአዴግ አመራር፣ የህወሀትም አመራር እያደረግ ነው ያለነው ነገር ይጠፋቸዋል ብዬ አልገምትም። መጽሐፉ ላይ ቅድም እንዳልከውም ብዙ ጊዜ ችግር እየመጣ ነው፣ እየጠፋን ነው፣ አደጋ ውስጥ እየገባን ነው። ከአንዱ የሆነ ወታደር ጋር አመሳስለውም ዘጠኝ ወታደሮች አልቀው እሱ ብቻ ስለቀረ እንደፈራነው አይደለም አለ አንድ ወታደር ብለው ያነሳሉ። እና እንደፈራነው አይደለም እያላችሁ የራሳችሁ ምቾት ስልጣን ስላልተነካ ህዝቡ አደጋ ውስጥ እየገባ፣ አገር አደጋ ውስጥ እየገባ፣ ሞታችንም የሞት ጊዜያችንም እያሳጠርን እያለን ደህና ነን እያላችሁ ነው ብለው
በጣም
እንትን ያደርጋሉ። እና ችግሩ የት ድረስ እየሄደ እንዳለ የመረዳት አቅም ነበራቸው ብዬ ከማያቸው ሌሎች ሰዎችም አሉ። አሁን አንዱን ለማወደስ አንዱም እንትን ለማድረግ አይደለም። ህዝቡ ምን ይወዳል ብዬ እኔ አልጽፍም፣ ሞት ይሻለኛል። ህዝቡ እውነቱን እኔ ያየሁት ነገር ነው እንትን የምለውና እንዳልከው ቀላለዳሉ ማለት ቀለል ያሉ ሰው ናቸው። ቀለል ያሉ በጣም በጣም በድፍረት ነገሮች አሁን ህወሓት ላይ አንዱ ኔትወርክ ነህ ይላል፣ ሌላው እንደዚህ ሲባል ለሁሉም እንደዚህ ናቸው ይላል አቶ ጌታቸውና ለእኔ እንደ መሪ ቁርጠኛ ታጋይ መሪ ነበሩ ብዬ ነው የማያቸው። ይሄ ስልህ ግን አሁን በየመስሪያ ቤቱ የምንፈጽማቸው ነገሮች ምንድን ናቸው? የምንፈጽማቸው ጉድለቶች ምንድን ናቸው? ከዛ አልፎም እንደ ሀገር፣ እንደ ኢህአዴግ ስራ አስፈጻሚ፣ እንደ ኢህአዴግ ምክር ቤትም collective የፈጸምናቸው ጉድለቶች በዛ area አንዱ ንጹህ ለማድረግ አንዱ ተከሳሽ ለማድረግ አይደለም። እና መጽሐፉን ላይ እንዳየኸው ቁርጠኝነት የሚናገሩ፣ ከዛም አልፈው ቀለል ብለው ከማንም ጋር በቃ የሚቀላለዱ ቀለል ያሉ ሰው ናቸው።
የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአንድ ምክር ቤት ስብሰባ ላይ ያነሱት ነጥብ ትኩረት የሚስብ ነው፣ መነሳትም አለበት ብዬ አስባለሁ። ገጽ 245 ላይ ይሄን አስፍረዋል። አቶ ኃይለማርያም ሁኔታውን ሲገመግሙ የኦህዴድ ስራ አስፈጻሚ ኮሚቴ ራሱ የኦሮሚያ ክልልና የአዲስ አበባ ማስተር ፕላን እንዲሰራ አድርጎ ሲያበቃ የኦህዴድ ማዕከላዊ ኮሚቴ እንኳን ሳይወያይበት ወደ ትግበራ ገብቶ ችግር ፈጥሯል። አሁን ኦህዴድ ማንን ይወቅሳል? ውስጡን ማየት አለበት። የኦሮሚያ ክልል ከአዲስ አበባ ያለው ልዩ ጥቅም እንስራ ስንል ጠላቶች ከሚያራምዱት አቋም የተለየ ነው። ኦህዴድ በውስጣችሁ ለ4 ዓመታት ታምሳችኋል። አሁን አብዮታዊ እርቅ እንጂ የተሸፋፈነ እርቅ መፈጸም የለበትም። በ2007 ዓ.ም መጨረሻ በኦህዴድ የተካሄደው ጉባኤ the most ብልሹ ጉባኤ ነበረ። የማዕከላዊ ኮሚቴ ምርጫ ሲካሄድ በደኢህዴን እንዳጋጠመን ሁሉ በኦህዴድ የታየው ዶክተርና አምባሳደር እንጂ ታጋይ ማንም የሚያስጠጋው የለም። ተበላሽተናል። መረር ያሉበት ጊዜ ነበር አቶ ኃይለማርያም።
ትክክል ነው። ያንን ነው ወደ ተሃድሶ እየገባን ስለሆነ ጨንቋቸዋል አቶ ኃይለማርያም። በሌላ መልኩ ደኢህዴን አቶ ኃይለማርያምም አቶ ሽፈራውም ኋላ የኢህአዴግ ጽህፈት ቤት ስለነበሩ ድርጅቱ መንግስትም እየመሩ ነው። ደኢህዴን ነው እየመራ ያለው። በሌላ መልኩ ደግሞ ህወሓትም አለ፣ ብአዴንም አለ፣ ኦህዴድም አለ። እነዚህ ከደኢህዴንም senior ነን ብለው የሚያስቡ ናቸው በቅደም ተከተል። ሁለተኛው ቅድም ያነሳነው ችግሩ አሁንም ሌብነቱ ነው፣ የስልጣን ሽኩቻው ነው። አይን አውጥተው ወደዛ ከገቡ ያው አንገት ለአንገት መያያዝ ነው የሚሆነው፣ መተናነቅ ነው። ስለዚህ በሌላ መልኩ ደግሞ አሁን ያነሳው area ከ2006 የአምቦ አመፅ ጀምሮ እየሰፋ እየሰፋ ሂዶ 2008 ወደ ጎንደር ተስፋፋና በ state of emergency ማለት የአደጋ እንትን አዋጅ እየተደረገ ነው። በጦር ነው እየተዳደረ ያለው ይሄ ሀገር። ደም እየፈሰሰ ነው የወጣቶች እና ችግሩ ደግሞ እየተባባሰ ነው በአመራሩ። የውጭም የውስጥም ኃይሎች ደግሞ ይህንን ብሶቱም የኢህአዴግ ችግርም እየተጠቀሙበት ነው እና ጨንቋቸዋል። አሁን በረሃ ይዘዋል። ሲጨንቃቸው አሁን እየነካኩ ነው። አይተኸው ከሆነ ኦህዴድ ይሄ ነገር ነካኩ፣ ህወሀት ላይ እንደዚህ ጸረ ዲሞክራሲ፣ ብአዴን ላይ እንደዚህ እያሉ ይነካካሉ። እና ያን ጊዜ የተናገሩት ነው። ሙሉ courage ይዘው አይደለም የሚናገሩት፣ ግን ጠጋ እያሉ ነው። ግን ያን ያህል በደንብ ውስጡ ስላልገቡ okay ከዚህ አትለፍ እንጂ ችግር የለውም እያሏቸው ነው ሌሎች መሪዎችም። እና ቅድም ያልከው ነው፣ በቃ በዚህ ቆፈን ውስጥ ነው የምንኖረው። እና አሁን በጣም የሚያሳዝን ነገር በተለይ ከ2004 ጀምሮ የአቶ መለስ በነበሩበትም ችግሮች ነበሩ። እኔ አልነበርኩም፣ ግን ሳየው መጽሐፉ ወደ ኋላ የ15 የ10 ዓመት እየተገመገመ ስለነበረ ነበሩ። ግን አቶ መለስ እያሉ ቢያንስ ድፍረት አለ፣ እውቀቱም አለ፣ legitimacy ውም አለ እና ያን ያህል እንትን አይሆንም። ከአቶ መለስ ህልፈት በኋላ አንድ ቦታ ላይ ኮርማ አልባ በረት ብየዋለሁ። ስለዚህ ኮርማ ለመሆን ነው ሁሉም የሚሯሯጠው፣ የሚዘርፈው፣ ስልጣን ሽኩቻ
በረቱም ሰላም የሚያጣው።
የለም፣ በረቱ ሰላም አጥተዋልና በዛ ወቅት ከዛ በኋላ አሁን አራቱም ብሔራዊ ድርጅቶች ብታያቸው በውስጣቸው ተከፋፍሏል። ህወሀት ላይም አንዱ ለአንዱ የተጠፋፋ ነው። ቅድም ያልከው የመተካካቱ የምርጫውም የምኑም ቁስሉ እየተጠራቀመ ነው እየሄደ ያለው። ብአዴን ላይ አይተው ከሆነም እነ አቶ በረከት የያዙትም
ብአዴን እጅግ አስደናቂነቱ ከራሳቸው ከድርጅቱ እዛ የኢህአዴግ ስራ አስፈጻሚ ውስጥ መከፋፈላቸው ይታይ ነበር።
እዛ ውስጥ መከፋፈል አለ። ኦህዴድ ላይም መከፋፈል አለ። ደኢህዴን ብዙ ጊዜ ያው መንግስትም ድርጅትም እየመራ ያለ ድርጅት ስለሚሆን መጽሐፉ ላይ ያስቀምጨዋለሁ። ይሄ በየብሔረሰቡ እንትን መከፋፈል አላቸው፣ ግን ማሳየት አይፈልጉም። ምክንያቱ ለራስህ በደንብ እንትን ካልሆንክ ሌሎቹ አይቀበሉኝም ብለህ ስለምታስብ ትንሽ ለመሸፋፈን ይሞክራሉ። የማጥራት የተሃድሶ የምን ብለን ስንሄድ ደግሞ እርምጃ ወስደናል ብለው ለማምጣት ይፈልጋሉ። እንዲያውም እነ አቶ ታደሰ ካሳ፣ እነ አቶ ህላዌ እናንተ እየደበቃችሁ ነው የት አለ ምናምን ይለዋቸዋል እዛ መጽሐፍ ላይ ያለውና ብሔራዊ ድርጅት በየራሳቸው ውስጥ ከዛ አልፈው ሲመጡ ደግሞ እርስ በርሳቸው በየብሔራዊ ድርጅቱ ደግሞ የተሳሰሩ ሰዎች ታያለህ። ከዛም ከዛም ሆኖ በአንድ side ሌላ አዲሱና ነባሩ በተለይ ሲሆን ይፋለማል። አሁን ፍልሚያው አንድ ነው፣ ስልጣን። ያቺ ስልጣን ንግድም ናት። አንዳንድ ነገር ያነሳ ካለም መጠበቂያ ናት። Power ላይ ካለህ ላትጠየቅ ትችላለህ። ሌላውም ተስፈኛ ነው፣ ይደርሰኛል የሚልም አይጠፋም።
የተቀረው አድርባይ ነው።
ባይደርስበትም፣ አዎ፣ አብዛኛው ደግሞ እነዚህ ሰዎች ከነካውኝ ነገ ያች መተዳደሪያ ያች ወንበር የለችም ልጆቼ ስለሚል ደግሞ ዝም ብሎ ያያል። አሁን ይህ ሁሉ ተደምሮ አመፁ ሲነሳ ሌሎች ኃይሎች ሲጠቀሙበት፣ ህዝቡ ደግሞ ከችግር ወደ ችግር እንትን እየሆነ ሲሄድ እኛ ያው እንደተለመደው እንሰበሰባለን። ይሄ የተለመደው ነገር እንዘፍናለን። ባርኮት ይሰጥበታል ማጠቃለያ ተብሎ
ታድሰናል፣
መግለጫ ይወጣል፣ እንሄዳለን።
አቦይ ስብሃት ራሳቸው አነጋጋሪ ሰው ናቸው። ከህወሓት መስራችነትና ቀደምት መሪነታቸው ባሻገር በድርጅቱ ውስጥ ያላቸውና የነበራቸው ተሰሚነት ተጽዕኖ አሳዳሪ አድራጊ ፈጣሪ እስከ መባል አድርሷቸዋል። በመጽሐፉ ገጽ 497 ላይ ያሰፈሩትን ግን እጅግ የሚገርም ነው። ላንብበው። በመቀጠልም እድሉ ለአቦይ ስብሃት ነጋ ተሰጠ። አቦይ ስብሃት አስተያየታቸውን ሲያቀርቡ TPLF ሲፈጠር ጀምሮ ጠላቶቹን ሳይንቅ ሁኔታዎችን የሚያጠናና ኃይሉን የሚያጠናክር ተራማጅ ድርጅት ነበረ። አሁን ግን በውስጡ እርስ በርስ መበላላት፣ መናከስ፣ physical ሳይቀር መጠቃቃት፣ መቧደን፣ በኔትወርክ መተሳሰር፣ መዋሸት እና የመሳሰሉ በሽታዎች ወረውታል። እኔ እንደ TPLF ያለ በውስጡ እርስ በርሱ የሚጠፋፋ ድርጅት በሕይወቴ አይቼ አላውቅም። የሚታየው እርስ በርስ መጠፋፋት ተአምር ነው። የተአምር ተአምር። ኔትወርክ መቼ ተጀመረ የሚለው ጥያቄ አያስፈልገንም ካሉ በኋላ ዋናው ነገር የአሁኑ ኔትወርክ ማን ፈጠረው የሚለው ግን ፈጣሪው የድርጅቱ ዋናው አለቃ ነው። ዋናው አለቃ አሽከር ፍለጋ ውስጥ ገብቶ የፈጠረው ነው። መጪው የድርጅቱ ጉባኤ ውስጥ ለውስጥ ተሰርቶ አልቆ ነበረ። በመጪው የድርጅቱ ጉባኤ ማን እንደሚመረጥ ማን እንደሚታረድ አልቆለታል። ይህ ተሐድሶ ፀሐይ ለመጥለቅ ስትቃረብ ብቅ ብሎ አድኖናል። የሚገርም ነው፣ የሚገርም ነው። እንደ TPLF ራሱን በራሱ የሚበላ ድርጅት አይቼም ሰምቼም አላውቅም። በጣም ነው የገረመኝ። ከአቦይ ስብሃት አንደበት በዚያ ስብሰባ አዳራሽ ውስጥ እንዲህ ያለ ቃል ሲወጣ እውነት ነው።